መርካቶ። መርካቶ ቲዩብ።
አለ፣ ሁሉ ሰላም አለን።
እሺ፣ ስምህን ማን ልበል?
ስሜ ናትናኤል ይባላል። የኛ ወንደር ኮሪያ Product PLC ይባላል። ከኮሪያና ከተለያዩ ሩቅ ምስራቅ ነው እቃዎች የምናመጣው። በተለይም ሀገራችን ላይ እንዲህ ገበያ ላይ የሌሉና ያልተለመዱ ችግር ፈቺ፣ የህብረተሰቡን ችግር ሊፈቱ የሚችሉ፣ በተለይ ቀለል ያሉ ሆነው ለአጠቃቀም ምቹና ቀላል፣ በጣም ዋጋው በማንኛውም የሀገራችን ነዋሪ affordable መሆን የሚችልና especially ከተለመዱ ገበያ ላይ ከምናያቸው እቃዎች ወጣ ያሉ እቃዎችን ነው አምጥተን የምንሸጠው ብዙ ጊዜ ማለት ነው።
Okay፣ አሁን ለባዛሩ ነው የመጣችሁት ወይስ አሁን ከባዛሩ ውጪ ሰው እናንተን ቢፈልጋችሁ የሚያገኝበት ቦታ አላችሁ?
አለ። አሁን የገባነው ለባዛር ነው። Almost አንድ አመት ከ something ወር ነው የሆነን። ለገና ነው 2012 የገባ ነው። ከዛ በኋላ አጋጣሚ እንትን በኮሮና ምክንያት ባዛሩ ስለተስተጓጎለ አልገባንም። ግን በዚህም የተነሳ ነው አሁን እንደ አዲስ የገባ ነው። ግን ከአዲስ አበባ ውጭም እንሰራለን፣ ክፍለ ሀገሮች ላይ እንሰራለን። Delivery ም አለን። በማንኛውም ሰው ቢደውልልን ቤት ለቤትም ስናመጣ ነበር። በኮሪያ፣ I mean በኮሮና ወቅት ባዛር ዝግ በመሆኑ ምክንያት ሰዎች እቃችንን ሲፈልጉ በኦንላይን ስለምንሸጥ ቤት ለቤትም እናደርሳለን ማለት ነው። ግን እና አለ፣ አሁንም አለ፣ ሱቃችንም አለ፣ ባዛር ላይም እንሳተፋለን።
እስቲ ስለ እቃዎቹ መጀመሪያ አጠር ያለ ገለጻ ስጠን፣ እዚህ ጋር ስለ እያየናቸው ስላሉት እቃዎች።
እሺ፣ ይሄኛው እንግዲህ እዚህ ጋር የምናየው manual መፍጫ ደግሞ manual grinder ነው የሚባለው፣ ማለትም በእጅ ሊሰራ የሚችል የቤት ውስጥ የመፍጫ ሲሆን ይሄም አጠቃላይ ስምንት አይነት ወይ ደግሞ ስምንት የሚቀያየሩ ነገሮችን የያዘው ከዚህ ጋር በጀምር እስከዚህ ጋር ድረስ አለ። ሌሎችም ውስጥ ያልወጡ አሉ። አጠቃላይ ማህበረሰቡን ችግር ሊፈቱ የሚችሉ፣ በእጅ የሚሰሩ፣ መብራት የማይፈልጉ፣ የማይጠቀሙ፣ ከ consumption ነፃ የሆኑ በእጅ የሚሰሩ manual መፍጫ ናቸው እዚህ ጋር የምታያቸው ማለት ናቸው።
Okay፣ እሺ፣ ለማህበረሰቡ ችግር ፈቺ ናቸው ብለኛል። እስቲ ምን ምን አይነት ችግር እንደሚፈቱ አስረዳኝ።
እሺ፣ አሁን ለምሳሌ እዚህ ጋር የምታያቸው ለምሳሌ የጁስ መፍጫ ናቸው። ለምሳሌ manual የጁስ መፍጫ አለን፣ በእጅ የሚሰራ፣ የተለያዩ የፍራፍሬዎችን በቀላሉ ቆሻሻውን ለብቻ፣ ውሃውን ብቻ፣ ጁስን ለብቻ separate እያደረገ ወይም እየከፈለ የሚያወጣ ማሽን አለ። ራሱ ማለት ውስጥ ያለው ነው። አዎ፣ ይሄኛው ለምሳሌ እዚህ ጋር ለምሳሌ ያክል ብርቱካን ጁስ፣ ካሮት፣ አናናስ፣ ሀባብ እንደዚህ በተለይ እንደዚህ ውሃ ያላቸው፣ ቆሻሻ ያላቸው እንደ ፍራፍሬ ወይ ደግሞ seed ያላቸውና በመደበኛ የጁስ መፍጫ የማይፈጩ እነሱን በተለይ ልክ እዚህ ጋር ካስገባን በኋላ simply እዚህ ጋር በምናዞርበት ሰዓት ላይ ራሱ እዚህ ጋር እየፈጨ ያወጣዋል። ልክ እዚህ ጋር እንደምታየው ከስር ውሃው ይወጣል፣ ቆሻሻው በዚህ ጋር የሚወጣው። Simply እዚህ ጋር ይቅርታ ኃይል አይፈልግም። ነካ ነካ ነው የምናደርገው፣ ቀስ እያልን ያለ ኃይል ነው። እዚህ ጋር ይሄ እንዳለ waste ኡ ይሄኛው ወይም የማይፈለገው ነው። እዚህ ጋር የሚወጣው part የማይፈልገው ነው። ከስር ደግሞ እዚህ ጋር የሚወጣው ትክክለኛ ጁሱ ነው። በተለይ ለህፃናትም ሆነ ለአዋቂ ትክክለኛ አሁን ብርቱካን ጁስ ለብቻ ከምንገዛ መፍጫው ማለት ነው። ይሄ ግን ሁሉን የያዘ ነው። ለምሳሌ ካሮት ጁስም እዚህ ጋር መጠቀም ልክ እንደዚህ ጋር፣ sorry ይቅርታ፣ even ለካሮት እንኳን እዚህ ጋር ብንጠቀምበት እዚህ ጋር even ካሮት ራሱ እዚህ ጋር እንዲያደርግ ያወጣዋል። You see፣ አሁን ካሮት ጁስ አሁን ሰው አያውቅም። ብዙ ጊዜ እንደዚህ ነገር አልተለመደም። ካሮት ጁስ፣ አናናስ፣ ሀባብ እንደዚህ ብዙ ጊዜ በጥሬው መጠቀም ነው እንጂ መፍጫዎቹ ብዙ ጊዜ ለአቮካዶ ምናምን ስለሚዘጋጁ የመብራቶቹ እኒሄን እነሱን አይሰሩምና በዚህኛው ግን እንደዚህ እያደረግን waste ኡን ለብቻ እናደርገዋለን። እዚህ ጋር ደግሞ ውሃውን ለብቻ እዚህ እናውጣና እዚህ ጋር ይችን እዚህ ጋር ካወጣን በኋላ ይሄንን በዚህ መልኩ እንደዚህ separate እያደረገ ያወጣል። ይሄን እዚህ ጋር ቀጥታ መጠቀም እንችላለን ማለት ነው በቀላሉ ያ።
ሳይህ እንዴት ነው? ጉልበት ይፈልጋል ነገር ነው ወይስ ነገር?
አሁን እዚህ ጋር ዝናብ ስለዘነበ ነው እንጂ እዚህ ጋር እቃው እዚህ ጋር የራሱ መቆለፊያ አለው። እዚህ ጋር lock አለው። በምንጠቀምበት surface እዚህ ጋር አንድ ካስቀመጥን በኋላ ትንሽ ጋር ጫን ብለን እዚህ ጋር መቆለፍ ነው ከኛ የሚጠበቀው። ይቅርታ።
መሬቱን ይዘዋል።
አዎ ይዛል። እዚህ ጋር hang እዚህ ጋር ይሄኛውን ከሰካ በኋላ እዚህ ጋር ስናደርገው እዚህ ጋር ከዛ ላይ አይነሳም። እሺ አይነቃነቅም። ያ ይዛል። አሁን እዚህ ጋር ውሃ ስለፈሰበት ነው፣ ዝናብ ዘንቦ ነው እንጂ አንድ ከያዘ በኋላ strong ነው። ያኔ simple እኮ እሱ ነው። ይሄ አይፈልግም። አሁን እዚህ ጋር አንድ ከያዘው በኋላ፣ አንድ እዚህ ጋር ከያዘው በኋላ ይሄኛው እዚህ ጋር አይነሳም። ፕሪንስ እዚህ ጋር አይነሳም። አሁን እዚህ ጋር እቺኛው እንዲህ እየገፋን እዚህ ጋር በምንፈጭበት ሰዓት ላይ አሁን እዚህ ጋር ስለደረቀ ነው እንጂ እዚህ ጋር simple ኃይል አይፈልግም። ይኸው እዚህ ጋር ስናደርገው ይወጣል። አሁን እዚህ ጋር ስለዋለበት ነው የእኛ ስንሰራ ረጅም ሰዓት እንትን ነው እንጂ የሚጠቀም ሰው እዚህ ጋር simply ስጋውን ከቶ እዚህ ጋር ካለ ለምሳሌ እንደዚህ ስጋ ከቶ እዚህ ጋር አስገባናል። እዚህ ጋር ካስገባን እዚህ ጋር simple በምንከትበት ሰዓት ላይ በቀላሉ እዚህ ጋር ያወጣል ስጋውን እራሱ ማለት ነው። እንዲያደርግ ያወጣል።
ይሄ ልክ እንደ ስጋ ቤት የምንጠቀመው ኃይል አይፈልግም። Simple አሁን እዚህ ጋር ቀላል ነው። አሁን የያዘው ድርቅ ሲል ነው እዚህ ጋር አፉ ላይ ረጅም ሰዓት ስንተወኛ ለዛ ነው። ሽንኩርትም በዚህ መልኩ ነው እዚህ ጋር የምንፈጨው። ሽንኩርት፣ ቃሪያ፣ ቲማቲም።
ስጋው ምን ያህል ይፈጫል? ስጋ?
የስጋው ኪሎ ገደብ ይለዋል። ለምሳሌ ስጋ ይሄኛው እንደሚመስል አሁን የኪሎ የሚይዙት እዛው የመብራቶቹ መፍጫዎች እዛው ስጋ ትክትና እዛው ፈጭቶ ነው የሚጠቀም። ይሄኛው ግን በዚህ ጋር ይገባል። በዚህ ጋር ለምሳሌ የስጋ ቤት መፍጫ ለምሳሌ ገደብ የለውም አይደለ? ስጋውን ትከተዋለህ፣ ታወጣዋለህ። ልክ እንደዛው ነው። እዚህ ጋር አንተን እስከቻልከው ድረስ ሁሉ ይሄኛው ይፈጫል፣ ችግር የለበትም። በዛ ላይ ቢላውም የስጋ ቤት ቢላ ነው። እዚህ ጋር ያው እኔ ለስጋ ቤት መፍጫ የሚሆንም ጭምር ስለሆነ ጨጓራ ምናምን የሚፈጨው ለዛ ነው። So መጠኑ ከዛ ጋር በእጅ መስራት ነው እንጂ ከዛ የሚለየው ኃይልም አይፈልግም። Plus የኪሎ መጠኑ unlimited ነው። ያ ሰው በደከመው በቻለው አቅም መፍጨት የሚችል ነው።
እንዴት ነው በጥንካሬያቸው ደረጃ እቃዎቹ ምን ያህል ጊዜ ሳይበላሽ ሊጠቀሙ ይችላል ትላለህ?
እሺ፣ ይሄኛው እነዚህኞቹ የተሰራባቸው እቃዎች ፕላስቲክ፣ ጎማ፣ ማይካ ወይ ደግሞ ብርጭቆ አይደሉም። Polycarbonate ይባላሉ። አይሰበሩም፣ አይሰነጠቁም። እዚህ ጋር ለምሳሌ እዚህ ጋር simple አሁን እዚህ ጋር ላይ እንዲህ ባርጎ ሲ ድምጽ ነው እንጂ ይሄ እንደ ማይካ ወይ ደግሞ እንደ እንትን አይደለም። ቶሎ የመሰበር እንትን የለባቸውም። ቢያንስ እንደዚህ ከእጅ ምናምን ቢወድቁ ወይ ከጠረጴዛ ድንገት ወድቆ እንኳን እንትን ቢል ይሰበራል ተብሎ የሚታሰብ ዕቃ አለ። በዛ ላይ እኛ ዕቃ ሙሉ warranty አለው። እንዳልኩ ቅድም የአድራሻችንም አንደኛው ሙሉ ለሙሉ የ customer service ቢሮ ነውና ይሄ ሲጀምር mechanical ነው፣ ቶሎ የሚበላሽም አይደለም። Plus ደግሞ ቢበላሽ እንኳን ዋስትና አላቸው። ግን ዋና ሙሉ body ው ግን ፕላስቲኮች ስላልሆኑ አይሰበሩም በቀላሉ።
Okay፣ አሁን ይሄ ምንድን ነው? እንዳየሁት ከሆነ በጣም ጠንካራ እቃ ይመስላል። ምንድን ነው ሊያበላሸው የሚችለው ነገር?
ያው ሜካኒክ እንግዲህ ያው በእርግጥ አንድ እቃ ዘላለም ሊቆይ ይችላል። አሁን ለምሳሌ ሊበላሽ እንኳን ባንል እንኳን ለምሳሌ እነዚህ እቃዎች አሉ። ለምሳሌ ድንገት ቢጠፉ ለምሳሌ ያክል አሁን እቃው ሊታጎል ይችላል። ድንገት እዚህ አካባቢ ወይ እቃ ሲታጠብ ወይ እንደዚህ እኛ እንኳን ባንኖር ድንገት ቢጠፉ በእርግጥ እኛ ጋር አሉ በግዢ ደረጃ ቢጠፉ ነው ትንሽ እቃው ላይ ሊያሰጉ የሚችሉት። ከዛ ውጪ በረጅም ጊዜ በሂደት ያው ስጠቀምበት ያው የመቆሸሽ የማርጀት ነገር ብዙ ጊዜ ነው የሚቆዩ። ግን አይ ይበላሻል ያልከኝ ከረጅም ጊዜ በኋላ ድንገት እያረጀ እያረጀ አሁን ይሄ almost ወደ 5 ዓመት ነው እቃ። ለምሳሌ ይሄኛው እቃ sample ማሳያችን almost 5 ዓመቱ ነው። እንዲሁም ይሄ እቃ እያለ almost አሁን እዚህ ጋር የምታየው አዲስ ሞዴል ነው የመጣው ከዚህ ማለት ተሻሽሎ ማለት ነው። Still ግን እኛ ለማሳያ እንጠቀምተን አዲስ እቃ ስለማንፈታ በዚህ ነው የምናሳየውና እኛ እንኳን እዚህ በየሰዓቱ እንኳን እያሳየንበት እንኳን still ጥሩ እንትን ነው ያለው። ቤት ቢገባ ደግሞ ሁሌ ሰው በየቀኑ ስለማይጠቀምበት ያን ያህል የመበላሸት እንትን የላቸውም ብለን ነው የምናስበው።
እሺ፣ አሁን ይሄኛው ከዛ የስጋ አሳይተናል፣ የጁስ አሳይተናል። አሁን ደግሞ
ይሄኛው ለደረቅ አድረቅ ነው። ለቅመማ ቅመምም ለምሳሌ ለበርበሬ፣ ሚጥሚጣ፣ ቡና፣ ቀረፋ፣ ለውዝ፣ ሱፍ፣ ሰሊጥ፣ ተልባና መሰል የደረቅ አድረቆችን የሚፈጭ ሲሆን ለምሳሌ ለውዝ የምንፈጭ ከሆነ፣ ቡና የምንፈጭ ከሆነ እዚህ ጋር ለውዝ ነው ያለው sample ኡ። እዚህ ጋር በምናደርግበት ሰዓት ላይ simple አሁንም እሱንም እዚህ ጋር እያደረግን እዚህ ጋር እንፈጨዋለን ማለት ነው። Simply ይሄ የለውዝ ለተለያዩ ነገሮች ለውዝ የሚጠቀም ሰው ካለ ቡና ይፈጫል። አጋጣሚ ቡና የተቆላ ስላልያዝን ነው ባዛር ግን መከፍት ነው። ግን እሱንም እናመጣና እናሳያለን። ቡና ይፈጫል፣ ደረቅ አድረቅ ይፈጫል፣ ቅመማ ቅመም ነገር ሁሉ ነገሮችን ይፈጫል ማለት ነው። አንዱ የደረቅ እዚህ ላይ ሌላ ያልጨመረው የፓስታ ፎርኖ ወይ ደግሞ የዳቦ ቆሎ መስሪያም አለው። እዚህ ጋር ሲቀያየር አጋጣሚ እዚህ ጋር ላወጣ ነው። በቀጣይ ቀናት እናወጣለን። ግን የዳቦ ቆሎም ወይ ደግሞ ቤት የሚዘጋጁ እንደ ፓስታ ወይ እንደ noodle እንደ ፓስታ ፎርኖችንም ያዘጋጃል። ይሄኛው ደግሞ እዚህ ጋር የምታየው እዚህ ጋር ውስጥ የገባውን አንድ ጨምሮ ሁለት ሶስት፣ እነዚህ ይሄ አንድ ሁለት ሶስት እዚህ ጋር አለ። Slicer maker ነው። ለምሳሌ እዚህ ጋር ብናየው slicer maker ነው። እዚህ ጋር እኔ ካስገባን በኋላ ለምሳሌ ለድንች፣ ቀይ ስር፣ ካሮትና cucumber ወይም እንደዚህ ዝኩኒ አይነቶችን በቀላሉ ለቺፕስና መሰል ነገሮችን ልክ እዚህ ጋር እንደዚህ እዚህ ጋር በፍጭ ለምሳሌ የሚከተፍ ነው። እዚህ ጋር እንደምታየው እያደረገ ይሴ በቀላሉ simply easily እያደረግን እዚህ ጋር ያወጣል። ይሄኛው የእጅ መከላከያ እንትኑ እያለቀ ሲመጣ እጃችን እንዳይነካው በዚህ ጋር እንዲቻርገን እዚህ ጋር simply በምናደርግበት ሰዓት ላይ እንደምታየው እዚህ ጋር እየፈጨ እንደዚህ እየከተፈ ያወጣል። ይሄ አንደኛው ነው። በዚህም በዚህም አሉ ቅርጾች የተለያዩ ሶስት አይነት ማለት ነው። አጠቃላይ አዎ ሶስቱ እንደ አንድ ናቸው ማለት ነው። እንግዲህ ካርቶኒው እዚህ ጋር እንደምታየው ዋናው እዚህ ጋር ነው ያለው። አጠቃላይ የዚህኛው ዋጋ 2000 ብር ነው የሚሸጠው። ስምንት አይነት set ነው ያለው። ለምሳሌ ምንድነው? No፣ ሁሉም ዘውር ሁሉም full ኡ ስምንቱ set የሚይዘው ካርቶኑ ይሄ ነው ያለው። ለስምንቱም አንድ አይነት ዋጋ ነው ያለው። እሱም ሶስት አራት አምስት እዚህ ያሉት ቅድም ያልኩ ያሉጥም አሉ ብያለሁ አይደለ? የዳቦ ቆሎ ምኑ የሚያዘጋጁት ያልወጣ አለ። እነሱን ጨምሮ አጠቃላይ ለስምንቱ ነው አንድ ዋጋ የምናወጣው። ለስምንቱ።
ስምንት አሁን ቆይ እዚህ ጋር ግልጽ ያልሆነ ነገር ስምንት 2000 ብር ስትለኝ እቺ የምትቀመጠው አንድ እቺ መፍጫው አንድ ሆና ጥርስ ስምንት አይነት ጥርስ አለው ነው ወይስ እንዳለ አንድ አይነት እንደዚህ ነው?
ይሄኛው ዋና body ሁለት ነው ያለው። ይሄኛው ለብቻ ትንሽኛው ስለምን ይሄኛው ሶስቱ ነገር ይዞ ይሄኛው ለብቻው ነው ያለው። አምስቱ ደግሞ እነዚህኞቹ በአንድ body አምስት የሚቀያየራሉ ማለት ነው። ያው ዋና ይሄ ለምን ይሄኛው common ነው። አሁን ይሄኛው እዚህ ጋር አምስት ብናደርገው ምንም ጥቅም የለውም። ግን እዚህ ሆኖ ግን አፉ በመቀያየር ስምንት ነገር እንዲሰራ ነው ዋና ሀሳቡ ነው።
አዎ፣ አሁን ለምሳሌ ይሄን እኛ ምንድነው ለምሳሌ አንድ ሰው juice machine ለብቻ ቢገዛ፣ ስጋ ለብቻ ቢገዛ ከዋጋውም አንጻር ብዙ ነው፣ plus ደግሞ እቃም ከመሰብሰብ አንጻር ብዙ ነው። ይሄኛው ግን ቢያንስ set በሆነ መልኩ በአንድ ላይ እንዲጠቀም እንዲያስችል ነው።
አሁን ስንት አልከኝ ዋጋውን?
ዋጋው 2000 ብር። አዎ፣ የ2 ዓመት ዋስትና አላቸው እቃዎቻችን።
እሺ፣ አሁን እዚህ ያገኘናችሁ ባዛር ላይ ነው። እኛ እናንተን አሁን ከባዛሩ ካለቀ በኋላ ቢፈልጋችሁ በምን አድራሻ መጥቶ ማግኘት ይችላል? Contact ም ካላችሁ ምናልባት ውጭ ሀገር ሆኖ ሊያየው ስለሚችል ይህንን ቪዲዮ ሰው በምንድን ነው እናንተን የሚያገኛችሁ? ስልክ ቁጥርም ካለ።
እሺ፣ ስልክ ቁጥር አለ፣ 94 03 54 69 የቢሮ ስልካችን ነው። ወይም 0929 29 06 22ም አለ። ከዛ አለ በልዩ ዕቃ የሚል አንድ አለን። የቴሌግራም ቻናልም አለን። ከዛ ውጪ በአሁን ባልኩ ስልክም አንድ 0929 29 06 22 ወይ ደግሞ 0994 03 54 69 ሰው ቢደውልልን በማንኛውም ጊዜ የቴሌግራም አድራሻችንንም plus ያሉትንም service ኦች እንዲያገኙ ማድረግ እንችላለን።
Okay፣ አሁን ውጭ ሀገር ሆኖ ሰው ይህን ቪዲዮ አይቶት እናንተን እቃውን ለቤተሰቡ እዚህ ላለው ቤተሰቡ እንድታደርሱ ቢፈልግ ወይም ደግሞ እዚህ አዲስ አበባ ላይ ሆኖ ቤቱ እንድታመጡለት ቢፈልግ የ delivery service አላችሁ እናንተ?
አዎ፣ delivery አለን፣ ግን በነፃ ነው። ለምሳሌ ይሄ እቃ ለምሳሌ 2000 ብር ከሆነ ቤትም ብናመጣ የዛ ዋጋው ነው። ምንም አይጨምርም፣ የላችንም። አሁንም እንዳልኩ በኮሮና ወቅትም ሰው ቤቱ ስለነበረ ተደራሽ ለማድረግ ነበር። ያኛው ሱቃችን ስለዘጋ ነው በበሽታው ምክንያት delivery የምናደርገው በነፃ ነው። ምንም አይነት ክፍያ የለውም እና አሁን ባልኩ ስልክ በሚደወልበት ሰዓት ላይ ማንም ሰው መጠቀም እንዲችል ማድረግ እንችላለን ማለት ነው።
Okay፣ አሁን ይሄንን ለአዲስ አበባና አዲስ አበባ ዙሪያ ላሉት ነው። ክፍለ ሀገር ላሉትስ እንዴት ነው?
እንዳልኩ ነው። በክፍለ ሀገር ባዛርም እኛ እንወጣለን። Plus ደግሞ በ SMS፣ በ EMS፣ በፖስታ ቤት በፈጣን እንትን መላክ እንችላለን። እስካሁንም እንደዛ ነው ስናደርግ የነበረው። በጣም ብዙ ደንበኞች አሉ። ባዛርም ስለ
የሚከፍለው ማን ነው? ክፍያው አሁን ስትልኩ የመላኪያ ክፍያ?
ክፍያ ልክ እኛ ፖስታ ቤት ሰተን የቁጥር የፖስታ ቤት እቺ መቀበያ ኮዷን እንልክላቸዋለን። በሞባይል ባንክ በሞባይል መላክ ይችላል። ወይም ደግሞ እነሱ አዲስ አበባ ሰው ካላቸው እኛ ለዛ ሰው እናቀብልና ያ ሰው መላክ ይችላል ማለት ነው። በሁለት መልኩ።
አመሰግናለሁ በጣም።
Thank you፣ አመሰግናለሁ።